Hello።
Hello።
ወይ እማዬ።
እንዴት ነህ የኔ ልጅ?
አለሁ።
ሰላም ናችሁ?
አለን።
አለን አለን። ጠፋችሁ፣ ምን ነው በሰላም ነው?
አረ በሰላም ነው።
አይ ከሆነ ጥሩ። ስራ፣ ኑሮ ውስጥ እንዴት ይዟችኋል?
ምንም አይልም።
ዋናው ሰላም መሆናችሁ ነው።
ለበዓል ደግሞ አልመጣም። ትንሽ ብር ልኬልሻለሁ። እሺ።
ወይ አትመጡም እንዴ?
ለበዓል አልመጣም። ትንሽ ስራ አለችብኝ፣ እሷን ለመስራት።
አይ የኔ ልጅ፣ እኔ ደግሞ ትመጣላችሁ ብዬ እንዴት ጓጉቼ እንደነበር።
አረ አልመጣም ለበዓል።
ይሁን እንግዲህ ዋናው ስራ መስራታችሁ ነው። እሺ የኔ ልጅ ደግሞ በጣም አመሰግናለሁ። ዝም ብለህ እኮ ነው የተቸገርከው።
አረ ችግር የለም እማዬ።
እስቲ ለዛ ወንድምህም ምከረው እስቲ አንተን እያየ ልብ እንዲገዛ እንዲለወጥ።
እሺ እመክረዋለሁ።
እሱ እንደሆነ አልሰማ ብሏል። እስቲ አንተን ደግሞ ከሰማ አንተ ንገረው።
እሺ በቃ።
በል ሰላም በልልኝ።
እሺ ሰላም ሁኚ።
ቻው። እሺ።
እሺ ቻው።
ኧረ መካሪም ሆነሃል።
ምን ማለት ነው?
ኧረ በደንብ ምከረኝ፣ ምከረኝ በደንብ።
ምን ማለት ነው?
ምን አለ ለእኔ የምትነግረኝ? እኔም እኮ አዋጣለሁ አይደል?
አንተ ምን ብር
እና ሀሳብ ነው የምታዋጣው አንተ?
አንተ ብር ልታዋጣ?
ለምን አላዋጣም? ደግሞ ምከረው የማዬ ደግሞ ምከረኝ እንዴ!
በጣም ትቀልድ።
መካሪ አርግታለች በደንብ እንዴ! መካሪ አታውቅም እንዴ?
በጣም ነው የምቀልደው። አሁን ለማንኛውም ስራ ላይ ነው።
ምን ነው አመክረኝም? መጀመሪያ ስራ ይላል እማዬ ደግሞ። እኔ የምልህ ወዴት ልትሄድ ነው ደግሞ?
ስራ አለብኝ።
ስማ ብር አይኖርህም እንዴ? በእናትህ ብታበድረኝ።
ኧረ ምንም ብር የለኝም። ግማሹን ለእናቴ ላኩላት፣ ግማሹ ደግሞ ለእናቴ ያሰብኩላት ነገር አለ። እሱ ሲሳካ።
ምንድን ነው የምታስበው? የአንተ ሀሳብ አያልቅም እንዴ? እሺ ንገረኝ፣ እኔም ላድርግ። እሺ
እሱ ሲሳካ ብነግርህ አይሻልም?
ምን ችግር አለው? በቃ ሲሳካ ሲሳካ እኔም ላዋጣና በቃ የሆነ ነገር እናደርጋለን። ደግሞ ሳናግረኝ ትልክላታለህ።
አንተ ነው የምታዋጣው?
ለምንድን ነው የማላዋጣው?
አሁን ብር ቢኖርህ እኔን አበድረኝ ትለኝ ነበር እንዴ?
እሱም አለ ለካ። ምን ችግር አለው? ተበድሬ አላዋጣም እንዴ?
ጭራሽ ተበድረህ ልታዋጣ?
ምን ችግር አለው?
አሁን ችግር የለም። እኔ ሲሳካ በቃ ችግር የለም። እኔ ይበቃታል። እናታችን አይደለች እንዴ?
እኔን ከማስተቆር ውጭ አንተ በቃ ምን ዝም ብለህ ትልክላታለህ። ደግሞ እያሰብኩ ነው ትለኛለህ እንዴ? ምን ሀሳብህን share ብታደርግ
እናታችን እኮ ነች እንዴ።
ይመችህ በቃ። እና ምንም የለህም?
አሁን ምንም የለኝም ነገር እኮ አሁን ስራ ላይ ነው በቃ።
Hello እናቴ።
Hello የኔ ልጅ።
ሰላም ነው?
አለሁ የኔ ልጅ። እንዴት ደህና ነኝ።
አለሁልሽ። ደህና ነሽ? ኧረ
ዛሬ ከየት ተገኘ እባክህ?
ምን ነው ጠፋሁብሽ እንዴ?
ታዲያ ወንድሜ ይደውላል። አንተ ወይ አትደውል ወይ ሲደወልልህ አታነሳም።
ከወንድሜ ጋማ መቼ ቀን በቀን አይደል የምትገናኙት?
ስለሚደውል ነዋ ታዲያ የምንገናኘው።
እና ለእኔ ማትደውይም ታዲያ ምን ችግር አለው እናቴ?
ጭራሽ ከአንተም ብሶ ደግሞ እኔን ትወቅሰኛለህ። እሱን ተውና ለመሆኑ ግን ደህና ነህ?
ደህና ነኝ። አንቺ እንዴት ነሽ? ጤናሽ ደህና ነው?
ደህና ነኝ፣ ምንም አልልም። ታዲያ ስራው ምናምንስ እንዴት ነው? እየሰራህ ነው?
ስራ አዎ፣ ምንም አይልም፣ ምንም አይልም።
ኧረ እንደው እባክህ እስኪ የኔ ልጅ እባክህ እንደው ወንድምህን እያየህ እንደው እስኪ ራስህን ለመለወጥ ሞክር።
እለወጣለሁ እናቴ።
ወንድምህ እንደሆነ ምን ያህል ታታሪ ሰው እንደሆነ መቼም ታውቃለህ። ለአንተ አልነግርህም። ደከመኝ ሰለቸኝ ሳይል ነው የሚሰራው።
ኧረ እናቴ እኔ ሰላም ልልሽ ነው የደወልኩት። ምንድን ነው ሁሌም በቃ ስለሱ ስለሱ እንዴ? ልጁን እኮ በቃ።
አይ ያው ምን እናት ስለሆንኩ እንደው የእናት አንጀት ሆኖብኝ አላስችል ብሎኝ እንድትለወጥልኝ ከመፈለግ ነው እንጂ ልጨቀጭቅህ ፈልጌ እኮ አይደለም። እንደው የኔ ልጅ እስቲ እባክህ።
እሺ እገዛለሁኝ፣ ግን የት ነው የሚሸጠው እናቴ? ይህ ልብ ግን የት ነው አድራሻው?
በቃ አንተ ከቀልድ ውጪ ምንም ቁም ነገር አይወጣህም አይደል? እንደው ዝም ብዬ እኮ ነው ልፊ ቢለኝ ነው የምለፋው።
ታዲያ ምን ላድርግ እናቴ? እንዴ ነጋ ጠባ ስለሱ ነው፣ ነጋ ጠባ ስለሱ ነው እንዴ። ምንድን ነው እንዴ? ቢያንስ ለእኔ ማስቢ እስቲ ምንድን ነው እንዴ?
ይሁን እሺ።
እሱ ደግሞ እኔን በቃ እንትን ከማድረግ ውጭ በቃ ምንም ሌላ ስራ የለውም። እኔ አሁን ሰላም ልልሽ ነው የደወልኩት እናቴ።
ይሁን ይሁን እንግዲህ ምን ይደረጋል። ዋናው ሰላም መሆን ነው። በቃ እንደዋወል።
እሺ እናቴ ሰላም ሁኚልኝ።
ቻው። እሺ።
እሺ። እኔ ለእሷ በደወልኩት ስለእሱ መስማት አለብኝ እንዴ? እኔ ማስጠቆር በቃ። እኔ የምልህ አንተ ማዘር ጋር ደውዬ በእናትህ ስለ አንተ ነው በቃ ጭቅጭቅ የምታደርገኝ ማለት ነው።
ምን አለች?
ኧረ አንተ አታስጠቁሪኝ በእናትህ።
ምን አድርጌ አስጠቆርኩ ደግሞ?
እኔ በቃ ለሰላምታ ነው የምደውልላት፣ ግን በቃ ወንድም እንደ ወንድም ሁን እንደ ወንድም ደግሞ ልብ ግዛ አለችኝ።
እና እንደሷ አትሆንላትም እንደምትላት እናት አይደለች?
ልቤ ምን ሆነ? ልቤ ምን ሆነ? የግድ እንዲህ ሰንጥቄ ምናምን ላሳየህ? ልቤ ምን ሆነ? ምን ሆንኩ? ቆይ
እኔ ምንም አልልህም። በቃ እኔ ነግሬሃለሁ። ከዚህ በላይ ምን ላድርግህ? ቆይ እንዴ
እሺ አንድ ጥያቄ ልጠይቅህ።
ጠይቀኝ። እሺ ምንድን ነው?
ለእናቴ አስቤያለሁ ምናምን እንደዚህ ብር እያጠራቀምኩ ነው ያልከኝ። እሺ ምንድን ነው እሱ? ሀሳብ ብቻ ነገር ምንድን ነው የሚሳካ?
ሲሳካ እነግርሃለሁ። በቃ
ሀሳቡን ንገረኝና በቃ አለቀ። ምን ችግር አለው?
በቃ እሺ የሆነች ያሰብኳት ቁም ነገር ስላለች እሷ ስትወጣ ቤቱን ላድስላት ፈልጌ ነው።
Okay፣ በዕቁቡ ብር ቤቷ ልታድስላት ነው? ታዲያ ምን ችግር አለው? የተቀደሰ ሀሳብ አይደል? ይሄ ያው የሚያስደብቅ ነው።
በቃ የው ነገር እኮ እንዴ
እኮ ታዲያ በቃ ይሄን አስቤያለሁኝ ምናምን ብለህ ብትነግረኝ ምን ችግር አለው? በቃ እኔ በኩሌ ማድረግ አልችልም።
እኔ ሲሳካ እነግርሃለሁ ብዬ ነው። በቃ አሁን እንግባ።
ግን በቃ እኔ ብነግራት ደስ ይለኛል። ግን ሁሌ ስለ አንተ ሁሌ ስለ አንተ ይከብዳል።
አንተ አታየም እንዴ?
የሆነ ነገር እኮ እያሰብኩ ስገላበጥ
ሰዓቱ እኮ ሄዷል። በዚህ ሰዓት ምን እንሰራለን?
ተኛ ተኛ።
ኧረ አርፈህ ተኛ እንዴ! በስመ አብ።
ተኛ እስኪ እንግዲህ እስኪ እንቅልፉንም ቢሆን እኮ ለእኔ ተው እስኪ።
ምን እየሰራ ነው?
ፊልም እያየሁ።
ምን አይነት ፊልም ነው ደግሞ የምታየው?
ፊልም መሰለህ እንዴ? እንደዚህ አይነት actor አይቼ አላውቅም። አንተ እንዴት እንዴት ነው የሚገላቸው? በቃ ተአምር። አንተ በስመ አብ አትገምትም።
አንተ ይሄን ትተህ ስራ አትሰራም እንዴ?
ይሄ ስራ ፈትነት ነው እንዴ?
እና ምንድን ነው ተሰብስቦ ፊልም ማየት?
ምን ደወለችልህ እንዴ? አሁን ምከረው አለች እንዴ?
ምን ማለት ነው? ለአንተ እኮ ነው ምክሩ እሱ።
ምንድን ነው አንተ ሁሉም ነገር ላይ አውቃለሁ አውቃለሁ አልክ እንዴ? አይ እንዴ ስራ እየፈታሁ እያየሁ አይደል እንዴ?
አሁን ደክሞኛል። ከአንተ ጋር የምነዛነዝበትም ጊዜ የለኝም።
አይደብረውም? ሁሉም ነገር ላይ እኔ አይሰለችም። ሙዴን ይከንተዋል።
Hello እማዬ፣
Hello የኔ ልጅ።
እንዴት ነሽ?
አለሁልህ የኔ ልጅ።
ደህና ነኝ።
አለን። ሰላም ነው አይደል?
አለሁ። ደህና ነሽ አንቺ?
ደህና ነኝ። ስራ እንዴት ነው?
ምንም አይልም፣ አሪፍ ነው።
እየሰራችሁ ነው?
አዎ ተያይዘነዋል።
ያ ወንድምህስ አለ?
አለ። ምን ይሆናል ብለሽ ነው?
ሸክም ሆነብህ አይደል?
ኧረ ወንድሜም አይደል ይሁን።
ምን ታረግ አንተስ? ወይ ራሱን ችሎ አይወጣም ወይ ሰርቶ አይለወጥ። ሸክም ሆነብህ አንተ።
እስኪ እየመከርኩት ነው እኔ።
ጎሽ።
እሺ ደግሞ ያሰብኩልሽ ነገር አለሽ እማዬ።
ደግሞ ምን አሰብክ? አንተ የተባረክ ልጅ ነው። ምን አሰብክ ደግሞ?
ቤት ልገዛልሽ ፈልጌ ነበር፣ ግን ላሳድስልሽ አስቤ እቁቡን እየጠበቅኩኝ ነው።
ውይ እንደው ሀሳብህ ብቻ ይበቃል የኔ ልጅ። እንደው የተባረክ የተባረክ ልጅ እንደው ያ እንደው ወይ ለራሱ አይሆን ወይ ለእኔ አይሆን እንደው መከራ መከራ ነው የወለድኩት እሱ ነው እንደው እንዳንተ አይነቱ ሺ ብወልድ ይሻለኝ ነበረ። እንደው ተባረክ፣ ሌላ ምን ይባላል?
አረ ችግር የለውም። ለአንቺ ያላደረኩ ለማን ላደርግ ነው እማዬ?
ይሁን ልጄ፣ እንግዲህ በጣም ነው የማመሰግነው። ሀሳብ ብቻ ይበቃል።
አረ ችግር የለውም። አሚን እማዬ።
ተባረክ፣ ያሰብከው ሁሉ ይሳካልህ።
እሺ በቃ።
እሺ በቃ እደውላለሁ።
እሺ ደህና ዋይ እማዬ።
ደህና ዋል።
ቻው።
የቤቱ ነገር እንዴት እየሆነልህ ነው?
አረ የተስተካከለ ነው። አሁን በዚህኛው እቁብ ይደርሰኛል። በቃ ቤቱንም አድስላታለሁ።
አረ ታድስላታለህ?
አዎ። አንተን ግን በጣም ተናዳባለች።
ምን አድርጌ ነው የምትናደድብኝ?
ምን ማለት ነው? ምን አድርጌ?
ምን አደረግኩ?
እያወቅህ ለምን ትጠይቀኛለህ?
እቺ ምንድን ነው የማውቀው? በቃ አንተ ነህ ሁሉን ነገር በቃ እንዴ ሚስጥር ሚስጥር፣ ሁሉን ነገር ሚስጥር አይሰለችህም እንዴ? አንተ ብታማክረኝ ይሄ ላደርግ ነው ብትለኝ አብረን አናደርግም? አንተ ነው የምታስጠምደኝ እኮ።
ከየት አምጥተህ ልታደርግ?
እኔ ከየትም አመጣለሁ። በቃ እንዴ አንተ ብቻህን ለምን እንዲህ ታደርጋለህ? ራስን ማስወደድ እንዴ! እንደውም በሁለታችን መካከል ያራረክን ነው አንተ በጣም።
በቃ ውሃ ይጎላታል፣ ውሃ ታስገባላታለህ። እንደዛ ከሆነ በቃ ማድረግ ከቻልክ እሱን አድርግላት።
ምንድን ነው ውሃ እንዴ አንተ? ለማንኛውም ግን የምታደርገውን ነገር ሁሉ ግን ብትነግረኝ ደስ ይለኛል።
በቃ እነግርሃለሁ። እሺ።
እኔ በደወልኩላት ቁጥር ምክር ደግሞ ምን አድርጋለች ደግሞ አሁን እንደለመደማት ምከረው ምናምን አለች።
ነገርኩህ እኮ ለምንድን ነው የማይገባ ዴ?
ለማንኛውም ተው፣ እኔ እንዴት ሆነልህ ለማለት ፈልጌ ነው እንጂ ሌላ ነገር ይሄን ሁሉ እንድታወራ አይደለም።
በቃ ችግር የለም፣ እኔ ተሳክቶልኛል። ሁሉ ነገር ቦታውን ይይዛል።
በቃ መልካም እንሂዳ።
በቃ እንሂድ።
ምንድን ነው የሁሉ ደስታ? እማ
እቁቡ ደረሰኝ እኮ።
እ?
እቁቡ ደረሰኝ።
ኧረ እባክህ።
የምር።
ኧረ congra እንዴ! ማ እንደዚህ አይደለማ። እና በትንሹ ነው የተደሰትከው።
ያሰብኩትን ላሳካ ነው።
እና ከዛ ላይ ትንሽ አታበድረኝም?
ምን ማለት ነው አታበድረኝም ማለት?
አታበድረኝም ነው።
ለእናቴ ያሰብኩትን ነገር ላሳካ እኮ ነው።
አንተ ምንድን ነው ለእናቴ ለእናቴ? እኔ እናቴንም አልወድ ይመስልሃል እንዴ? ለእኔም እኮ እናቴ እኮ ነች።
አውቃለሁ፣ ግን ለእናቴ ብቻ ነው። በቃ ለእናቴ ነው ያሰብኩት ይሄንን ነገር አይደል እንዴ? ነግሬህ የለ እንዴ ደግሞ?
እኮ ነግረኸኛል። ግን ትንሽ ብታበድረኝ ምን ችግር አለው?
እና ታዲያ
እኔም እኮ አስፈልጎኝ እኮ ነው።
ቅድሚያ ለእናታችን አይደርስም?
እኮ ይደርሳል እኮ፣ ግን ምን ችግር አለው ብታበድረኝ? እኔ ለእናቴ ማላስብ ይመስልሃል እንዴ አንተ? እንዴ ምንድን ነው አንተ ብቻ ለእናት እንደምታስብ አንተ ራስህ የምቆጥረው?
እንደዛ እያሰብኩኝ አይደለም፣ ግን ለእናታችን በቃ ቅድሚያ መድረስ አለብን አይደል እንዴ?
በጣም ትገርማለህ ግን። እሺ ይህን ያህል የሚያጨካክን ነገር አለ እንዴ? ምንድን ነው እሱ? በቃ ምንድን ነው? እመልስልሃለሁ እኮ
እኔ እኮ የጨከንኩብህ አይደለም። ይሄ እኮ ለእናታችን ብቻ የሚበቃ ብር ስለሆነ ነው።
አንተ ለእናታችን ለእናታችን አትበል እንዴ! ለእኔም እናቴ አይደለች እንዴ? ምንድን ነው አንተ ብቻ እንደምታስብ አድርገህ ራስህ የምቆጥረው?
እኔ እኮ እናት አይደለችም አላልኩም።
እና ታዲያ ምንድን ነው እንዴ? ሲሻ ብቻ ነገሮችን ታደርጋለህ። ይሄን አስቤያለሁ፣ ይሄን ላደርግ እንኳን ብለህ እንኳን ምንም የምታማክረኝ ነገር የለም። እንደ ወንድም
ባማክር ምን ታመጣለሽ?
ምንም አላመጣም። እኔ ምንም አላመጣም አይደለም። እሺ፣ በጣም አሪፍ በርታሽ። ይሄ ልጅ ምን ባደርገው ነው የሚሻለው? ስጠኝ ብለው እምቢ፣ አበድረኝ ብለው እምቢ። ምን ባደርገው ነው የሚሻለው? እሷ ማስሬ ስደውልላት የምታወራው ስለሱ፣ እሱም የሚነግረኝ የእሷን ሀሳብ በጣም ሰልችቶኛል። አሁንስ አሁን ለመጨረሻ ጊዜ ጠይቀዋለሁ። ከዛ በኋላ የራሴን እርምጃ ወስዳለሁ። በምንም መንገድ ይሄ ብር እጄ ይገባል። አብሮ አለ ቆየ እኮ ምነው?
አለው። ስራ ነገር ነበረችብኝ። እዛ ነው የቆየሁት።
እኔ የምልህ እና ጨከንክ?
ወይ ምን ሆነ?
አታበድረኝም?
ስንቴ ነው የምነግርህ? ቆይ እንዴ
እኔም ለመጨረሻ ጊዜ ነው የምጠይቅህ። ትንሽ ብር አበድረኝና እመልስልሃለሁ።
ቤቱ እንዳይሰራላት ትፈልጋለህ? ለአንተም እኮ እናትህ ነች አይደል እንዴ?
ለምንድን ነው የማልፈልገው? እኔም እኮ አጣብቂኝ ነገር ውስጥ ገብቼ እኮ ነው። ብር እኮ ስለሚያስፈልገኝ ነው። ቶሎ እመልስልሃለሁ። ምን ችግር አለው?
የለኝም። ለእናታችን ብቻ ነው ያለኝ። በቃ ለእሷ ብቻ ነው ብሩ የሚበቃው። እንዴ ስንቴ ልንገርህ?
ስለዚህ ወስነሃል? በቃ
አዎ ወስኛለሁ። በቃ አትጨቅጭቀኝ አቦ፣ ደክሞኛል እራሱ።
ተው ግን። ምንም ማድረግ አልችልም እንግዲህ።
በቃ አሁን ደክሞኛል። እንቅልፍ እንቅልፍ እያለኝ ነው።
እና ወሰንካ? Hello፣ ወይ ሰላም ነው? ምንድን ነው ጠፋ ዛሬ? አይ እና ሰላም ነው እና እየመጣ ነው? ኧረ ሰፈር፣ ኧረ አይ እሺ በቃ እና ና አቤት። ኧረ just ያው ምን ትሄድበታለህ? ያው አዎ፣ አይ እኔ ፈልጌ ነው ና። አይ በቃ እንዳቆያ። እሺ። የምርህን እኮ ነው። ከየት ይመጣል ብር በዚህ ሰዓት? አበድረኝ ሲባል ቃሉ ራሱ ቀላል እኮ ነው። አበድረኝ ከየት ይመጣል በዚህ ሰዓት? የምርህን ነው። እኔ ምን ነክቶኝ ነው? እኔ እወድልሃለሁ። በቃ ለእናትህ ያለህ ለእናታችን ያለህ ፍቅር ምናምን፣ ግን እምቢ አልክ። በቃ ታገስኩ፣ እምቢ አልክ። ግን እንኳንም እምቢ አልከኝ። ከየት ይመጣል? ተኝሽ አባዬ። እዚህ ጋ touch እናደርጋለን። በየትኛው ጣትሽ ነው ደግሞ የምትጠቀሚው? አዬ እንገባለን።
እ አንቺ ቤት አይደለም ብዙ ነገር አይሰራም እንዴ? 1047 56 3 80። ግቢ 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 ግቢ። Thank you. Text ቷን thank you። እሺ ቻው።
Hello እማዬ።
Hello የኔ ልጅ።
ጉድ ሆንኩልሽ እኮ።
ውይ ምን ነው ምን ሆንክብኝ?
ያ ነው ያ ልጅሽ።
ደግሞ ምን አረገ ይሄ መዘዘኛ ልጅ?
ብሩን ይዞ ጠፋ።
የምን ብር ነው ደግሞ የወሰደብህ?
ለአንቺ ያሰብኩልሽን፣ ልገዛሽ ያሰብኩልሽን፣ አስተካክልሽ ያሰብኩልሽን ገንዘብ እንዳለ አድርጎ ጠፋ።
አቤት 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 አቤት! እሱ ድሮም ቅናትና ተንኮል የተጠናወተው ልጅ ነው። ብዙ ብር ነው እንዴ የወሰደብህ?
እንዳለ ብሩን እንዳለ አንድም አላስተረፈም።
አንድም አላስቀረም። ኧረ እሱስ እንደው አፈር ይብላ፣ አፈር ያስበላው።
የማለቀውም ገለዋለሁ።
ወይ ጉድ! እሱ ድሮም ከልጅነቱ ጀምሮ በክፋት የተሞላ ነው።
ሊያሳብደኝ እኮ ነው።
አንተ ተረጋጋው። ቆይ ግን እንዴት አድርጎ ነው ብሩን የወሰደብህ?
በቃ እንዴት እንደሆነ አላውቅም። ተኝቼ ራሴን ያገኘሁት ምን መድኃኒት አቅሙኝ አላውቅም። ብቻ ስራ ራሱ ረፍዶብኛል።
ኧረ እንኳን ህይወትህም ተረፈልኝ። እሱ እኮ እንደው ነብሰ በላ ወሮ በላ ነው። እኔ ከድሮ ከድሮ ከልጅነቱ ጀምሮ ምንም አይጥመኝም። እንደው እንኳን እግዚአብሔር አወጣህ እንጂ እሱ ገሎህ የሚሄድ ነበር።
እና ምን ላድርግ? እኔ ወንድሜ ነው ብዬ ነዋ።
አንተማ ምን ታረግ የዋህ ወንድሜ ነው ብለህ ብታስጠጋው ይኸው እንደዚህ ጉድ አረገ። እርሱ ነው እንጂ እንደው እርኩስ። ይሄ እንደው በሄደበት አይቅ ነው።
እኔማ ገለዋለሁ፣ አልለቀውም።
ተረጋጋ በቃ አንተ የኔ ልጅ ጦስህን ምን አባቱ።
እሺ እማዬ፣ በቃ በኋላ እደውልልሻለሁ።
ተሰርቶ ይመጣል ገንዘብ ቢሆን፣ ዋናው አንተ ደህና መሆንህ ነው። በቃ አይዞህ እሺ።